ሃይማኖት እንደዚህ ሃይማኖት ጠልናት፣ እንደዚህ ብሔር ጠልናት እያሉ እኔ ማንንም እንዳረዳ ገባክ? እኔ በጣም ብዙ መልካም ስራዎችን ነው ቲክቶክ ላይ የምሰራበት። ትናንትና የ1 ዓመት ህፃን ሲወለድ መቀመጫው ድፍን የሆነ ቀዳዳ የሌለው ህፃን የወለደች ኢትዮጵያዊ እህቴን እዚህ ጋር ይዤ መጥቼ እርዳታ እያደረግኩላት እያለ እርዱኝ ብላ አልቅሳ ሁሉም duet ነው ያደረገላት። አንድ ሰው ቤቱን ከፍቶ ያሰባሰበላት የለም። ፋሲካ አይኗ ጠፍቶ እኔ የፋሲካ ብሔር ምን እንደሆነ አላውቅም። የቤዛዊት የአዳማ ልጅ ናት። ትናንትና እርዳታ ሰበስብላት ወገቤ እስኪንቀጠቀጥ ያመሸሁት እነሱ ሪፖርት አድርገው የ1 ዓመት ህፃን እንዳይድን ሪፖርት አድርገው እንዲዘጋ ያደረጉት፣ live እንዲዘጋ ያደረጉት እርዳታውን እየሰበሰብኩ ሳልጨርስ ብሔሯን አላውቀውም። እኔ የእከሌ ብሔር ጠልናት ሀቢባ፣ የእከሌ ሃይማኖት ጠልናት ሀቢባ እያሉ ሰው እንዳይረዳ። እዚህ ቤት ሰው ነው የሚረዳበት። እዚህ ቤት ደላሎችና ሌቦች ናቸው የሚዋረዱበት። ይሄን ደግሞ የሚያደርጉት ሌቦች፣ ደላሎች በሃይማኖትና በብሔር ተሸፍነው ነው። Shame on you guys። ሃይማኖታችሁ ለሀቅ እንዳትቆሙ ከሆነ የሚያስተምራችሁ፣ ሃይማኖታችሁ ሌባን cover እንድታደርጉ ከሆነ የሚያስተምራችሁ፣ shame on you በጣም። እኔ ቲክቶክ ልብስ አይደለም የምሸጠው፣ ወርቅ አይደለም የምሸጠው፣ እህቶቼን ነው የምረዳበት። እኔን ማስቆም አትችሉም። Account ኡን ማዘጋት ትችላላችሁ። ሌላ ቲክቶክ account ከፍታለሁ። በሌላ ቲክቶክ account እህቶቼን፣ እቺ አሁን ዘቢባ ሃይማኖቷ ምን ይሁን ብሔሯ ምን ይሁን በስሟ ብቻ ሙስሊም ናት ማለት አልችልም። እኔ ሃይማኖት የለሽ ነው አይደል የምትሉኝ? Okay፣ ገለልተኛ ነኝ። እቺ እህቴ ብሔሯ ምን ይሁን ምን ትሁን አላውቅም። መጣች አስገቢኝ ብላ ኡኡ አለች። Comment ላይ አስገቧት። ችግሯን እየሰሟት ነው። እኔ ቲክቶኬን የምከፍተው game ልጮት አይደለም። የ game እንትን ከሆነ የምፈልገው፣ gift ብቻ ከሆነ የምፈልገው game መጫወት እኮ እችላለሁ። Live ኤን ከፍቼ እንደ ማንኛውም ሴት ቲክቶክ ላይ እንደሚጫወቱት ፏ ብዬ ሜካፔን መጥቼ game ኤን መጫወት እችላለሁ። ያ ነው more የሚያስገኝልኝ። እንዴ ምንድን ነው ይናል መቃጠል በእኔ? I don't know። ምንድን ነው የሚያቃጥላችሁ እንደዚህ? ምንድን ነው? Gift ነው። እኔ የማገኘው gift እናንተ ከምታገኙት ይበልጣል። ለእኔ የሚሰጠኝ gift ነው ያቃጠላችሁ ያንገበግባችሁ። Even ስማችሁን በስነስርዓት የማላቃችሁ ሰዎች ቤታችሁን ከፍታችሁ አጀንዳ እስከምታደርጉኝ ድረስ አሁን ራሱ የምታቃጥሉብኝ ሰዓት ስለ እናንተ በማውራት ያሳዝነኛል። ለምን እዚህ ጋር ተደብድባ በደላላ ተደብድባ የተጣለች እህት እሷን እያዳመጥን ያለ ነው።
Copy link ይደረግና ይሄኛው ይደርሳል። ለምን account ኡ ቢያንስ መቆየት ስላለበት profile ኡን ንኩትና የሀቢባን profile ንኩትና follow ምናምን የሚለው ከላይ ሶስት ነጠብጣብ አለ። ሶስት ነጠብጣቡን ነክታችሁ ወይም ደግሞ የ share ምልክት አለች፣ ከላይ share ምልክት አለች። Normal ስትነኩ account ኡን ብቻ ያላችሁት ቢያንስ ይሄ ነገር በየቦታው ሲራገብ እንኳ ከታች በሚያሳምን ወሬ እንትን ስትባሉ በሚያማምር ቃላቶች ስትጽፉ ነበር comment። ይሄ ደግሞ በጣም shame ነው ለኛ። እሷ ነገ በማንኛውም
የሌባ ተባባሪ ናቸው እንደሱ። ይኸውልህ እነሱን አስመሳዮችን እኔ መናገር አልፈልግም። እነሱ የሌባ ተባባሪ ናቸው። ሌባን ማፋፋት፣ ሌባን ማሳደግ ነው የሚፈልጉት። ገባህ? እኔ ሌባን ሳጋልጥ እነሱ ሌባን ጎበዝ ጎበዝ እያሉ ሌባን ማሳደግ እሱ የራሳቸው ጉዳይ። እነሱ ያደለቡት ከብት ነገ ሲበላቸው ልክ ይመጣሉ። እነሱ ያደለቡት አውሬ፣ ራሳቸው ያደለቡት አውሬ እነሱኑ ይበላቸዋል። እኔም ማንም አይደርስብኝም፣ ማንም አይነካኝም። የእኔ ብር አይደለም የሚበላው። እኔ ከደላላ ጋር ምንም አይነት connection የለኝም። አንዴ አረብ ሀገር ነው ያለ በላችሁ ያላችሁት እናንተ ናችሁ አውሬውን እያደለባችሁት ያላችሁት። ጎበዝ ጎሽ ስረቀን በደንብ ብላን እያላችሁ መጨረሻ ላይ በደንብ አድርጎ ሲበላችሁ መጥታችሁ የት ነው የምታለቅሱት? ህዝብ ጋር ነው። ደላላን አውግዙ፣ ጨካኝ ደላላን፣ ሌባን፣ አጭበርባሪን አውግዙ። ካለበለዛ ቲክቶኩ በሌባ ይሞላላችኋል። እኔ ምን አገባኝ? እኔ ግን እህቶቼን ከመርዳት ሌባንም ከማጋለጥ ወደኋላ አልልም። ወንድ የሆነ ያስቆመኛል። ነገም አንድ ሰው መጥቶ እዚህ ቤት ተከሶ ሌባ ተብሎ ካልመጣ ፎቶውን ለጥፌ ሌባ ሁላ ላለው ወንድ የሆነ ያስቆመኛል። Account ቢዘጋ ሌላ account ከፍታለሁ። ወንድ የሆነ ሰው እኔን ያስቆመኛል። በሃይማኖትና በብሔር እየተከለላችሁ እዚህ ቤት የሁሉም ነው። ሁሉም ሃይማኖት መጥቶ ተረድቷል። እዚህ ቤት ሁሉም ብሔር መጥቶ እዚህ ቤት ተረድቷል። ይሄ ቤት ሃይማኖት የለውም፣ ብሔር የለውም፣ ሰው ብቻ ነው። ሰው የሆነ ሁሉ እዚህ ቤት መጥቶ ይረዳል። ይሄን አታስቆሙ። መቼም በእናንተ ተናድጄ እርዳታውን ትቼ game እንድጫወትላችሁ አላደርገው። ተቃጠሉ አላደርገው። Yes፣ አሁን እናንተ copy link አድርጉ፣ እኛ
ለ5 ደቂቃ ያክል፣ ለ5 ደቂቃ ቢያንስ copy link አድርጉት አንዴና ከዛ ወደ እንትናችን እንሄዳለን። ለ5 ደቂቃ ሁላችሁም profile ላይ እየገባችሁ copy link አድርጉት።
ይኸው እንግዲህ እንደዚህ የሚሰጠኝ gift ነው። አቃጥሏቸው። ለ gift ብላ ነው ሰው ምትረዳው።
ደግ አደረግኩኝ። እስኪ ለ gift ብለሽ አንቺ እርጂ። እኔ እንደናንተ ቤቴን ከፍቼ የሰው ፎቶ ለጥፌ አላማም አልሳደብም። እኔ እየሰራው ነው ማሳያችሁ። እንዲህ አሳክሜ ያዳንኳቸው ሰዎች አሉ። ከኪሷ አታወጣም። አሁን እኔን ጊዜን ሰጥቼ ቁጭ ብዬ ቂጤ ወገቤ እስኪንቀጠቀጥ እያንዳንዱን መዝግቤ account number ሰጥቼ ደረሰኝ ሰብስቤ የተግባር ሰው ነኝ። እንደናንተ ለስም ለዝና አይደለም ምረዳው። እንዳንዳንዶቻችሁ ከረዳችሁም ዝም ብሎ ቁጭ ብሎ guest ላይ ገሌ ቃል ግባ ቃል ይገባል ይወርዳል። ስልኩ አልተያዘ፣ account number የያዘ የያዘ አልተረጋገጠ፣ ብቻ live ላይ እየረዱ ነው እንዲባልላችሁ። እኔ በተግባር ነው እየረዳው ማሳያችሁ፣ እያሳከምኩ አሳያችኋለሁ። እየዳኑ እየመጡ ሲያመሰግኑ ባይናችሁ ታያላችሁ። እናንተ ቁጭ ብላችሁ እሙኝ፣ ቁጭ ብላችሁ ሪፖርት አስደርጉ። ሪፖርት ማስደረግ account ማዘጋት ትችላላችሁ። እኔን ግን ማስቆም አትችሉም። Never አትችሉም። Account እየከፈትኩ እመጣለሁ። አንዱ ሲዘጋ አንድ እየከፈትኩኝ እመጣለሁ፣ አሳያችኋለሁ። 6 ዓመት ተዘፍዝፋችሁ በፖለቲካ፣ በሃይማኖት፣ በብሔር ሰው ስታባሉ እኔ በአመት ከ7 ወር መጥቼ ታሪክ ሰራውባችሁ። ቲክቶክ ላይ ደማችሁ ፈላ። ይኸው ቆስቁሳችሁ ቆስቁሳችሁ አናገራችሁኝ አይደል? እማልነገረውን ሴትዮ፣ መልስ የማልሰጠውን ሴትዮ በግድ መልስ እንድሰጣችሁ ነው። አዎ፣ 6 ዓመት ተዘፍዝፋችሁ ቲክቶክ ላይ 200,000 ምናምን follow ነው የያዛችሁት። የኔን ፎቶ ለጥፋችሁ የምታሙ ሰዎች፣ እኔ በአመት ከ7 ወር 700,000 ምናምን ገብቻለሁ። አሁን 1 ሚሊዮን ገብቼ ታዩኛላችሁ። እኔ ፍቅር ነው የምሰብከው፣ ፍቅር ነው የምሰጠው። እኔ በተግባር ነው ለእህቶቼ ለወንድሞቼ እየደረስኩኝ የማሳየው። ታያላችሁ። እናንተ በሃይማኖትና በብሔር የተሸፈናችሁ ሰዎች ታያላችሁ። Sorry guys፣ በጣም emotional ሆንኩኝ። የምር የሚያደርጉት ነገር አይገባኝም፣ አውቃለሁ። ዝም ያልኩትም አውቄ ነው። ጊዜን በእነሱ በማጥፋት እዚህ ጋር የተበደሉ ሰዎችን፣ ትናንትና የ1 ዓመት ህፃን ልጅ ነው እርዳታው እንዳይደረግበት ሪፖርት አድርገው live ኤን ያዘጉብኝ። የ1 ዓመት ህፃን ሆዱ ተቀዶ በትቦ በፕላስቲክ የሚጸዳዳ ህፃን እያስረዳው ነው ሪፖርት አድርገው ያዘጉብኝ። ዛሬ ደግሞ አሁን እች ልጅ ደላላ ቀጥቅጣ አውጥታ የጣለቻትን እህቴን እየሰማሁኝ ነው መተው ሪፖርት እያደረጉ ያሉት። ምንድን ነው ይናህል? ምንድን ነው ይናህል ያንገበገባችሁ? ምንድን ነው ችግሩ? ለምን ሰው ወደዳት? በአመት ከ7 ወር ይሄ ሁሉ እውቅና ለምን አገኘች? ፍቅር ስለሆንኩኝ ወደዱኝ፣ ሰላም ስለሆንኩኝ። በቃ እኔ ሃይማኖት ውስጥ አልገባም፣ ፖለቲካ አልገባም፣ ብሔር የለኝም፣ ሰው ነኝ እኔ፣ ምንም የለኝም። በቃ ምንም ሰው ሰው ስለሆነ እዚህ ቤት መጥቶ ይረዳል። ምንድን ነው ችግራችሁ? በግድ መልስ እንድሰጣችሁ አልሰጥም። መልስ እኔ ከእናንተ ጋር አልሰዳደብም። አስተዳደግ አይፈቅድልኝ። እናንተ ባለጌዎች ናችሁ በጣም ሁላችሁም ፎቶዬን ሰቅላችሁ በየቤታችሁ አጸያፊ ስድብ የምትሳደቡ፣ ስለ መልኬ፣ ፈጣሪ ስለሰጠኝ መልክ፣ ስለ ብዙ ነገር የምታወሩት ባለጌዎች ስለሆናችሁ ነው፣ የምትሰሩት ስለሌላችሁ ነው። እኔ ግን ብዙ የምረዳው ሰው አለብኝ። ብዙ የታመመ የተበደለ ሰው አለብኝ። ተውኝ፣ ልስራበት ስራዬን። መቼም አታስቆሙኝም። ጭራሽ live ከፍተው እንዴት ሪፖርት አድርገው እንደሚያዘጉብኝ ሲወያዩ ያው ቢኒሞስ ነው ሰምቶ መጥቶ የነገረኝ። ሪፖርት እየተደረገ ነው፣ ለዛ ነው የምትቆራረጭው እያለ ልጅቷን ስንት የከሰከሳት።
ሀቡዬ፣ ቴሌግራም ላይ አንዱን ቪዲዮሽን እናድርገውና link ኡን እዛ ላይ ገብተው copy link ያድርጉት profile ኡን። የማይመቻቸው ከሆነ እዚህ ላይ፣ የሚመቻቸው ከሆነ እዚህ ላይ እናድርገው። ካልሆነ ደግሞ ቴሌግራምሽ ላይ አንዱን ቪዲዮ share አድርጊውና profile ሽን ስለሚያገኙት እዛ ላይ profile ኡን copy link ያድርጉት ቢያንስ 10 20 ጊዜ የሚችሉትን፣ ወይ ከቻሉ ደግሞ እዚሁ ላይ እንዳለሽ profile ሽን ፎቶ ነክተው ገብተው following እና follow የሚል አለ፣ ከላይ share አለ። በሌላ ስልክ አሳያቸው አንድ ጊዜ እና እዚሁ ቶሎ አንድ 5 ደቂቃ።
ራስን በራስ እንዴት እንደሚደረግ አላውቅም። ራስን በራስ copy link እንዴት እንደሚደረግ አላውቅም። ሁለተኛ account አለኝ ግን እንዴት እንደሚደረግ
እኮ አሳይ አንዴ ምናልባት።
ቅድም ለካ የራሴ profile ላይ ነበር የገባሁት። Okay ተሳስት። ቆይ አሁን ገባኝ። መግባት የነበረብኝ እዚህኛው ላይ ነው። ቆይ አንዴ አሁን እኔ ያሳያችኋለሁ እንዴት profile copy link ካላወቃችሁ እንዴት እንደምታደርጉ።
አዎ፣ እሷ እስክታሳየን ድረስ ፋሚሊያንስ ሁላችሁም በቻላችሁት አቅም አንድ ሰው በፍቅር ነው እዚህ ቤት ሁላችሁም የመጣችሁት። ከአንድ ሰው ከኛ ከምናስበው ነገር ውጭ ሲሆን መንገድ አለው፣ የራሱ መብት አለው። ነገር ግን እኛ የምናውቃቸው፣ እኛ የምናከብራቸው አብረውን የነበሩ ሰዎች ግን እንደምታዩት ከትናንት ማታ ጀምሮ ስንከላከል ምን ስንል ቆይተናል። ከአቅማችን በላይ ቢሆንም ምንድነው ሁሉም ሰው የሚፈልገው አጀንዳ ማራገብና የሆነ ትንሽዬ ድክመት ሲያገኝ ያንን ሰው ጥሎ ማለፍ ነው የሚፈልገው እንጂ ሁል ጊዜ በደስታሽ ወይም ደግሞ አብሮሽ ሰው ባለ ጊዜ ሁሌ አብሮሽ ያሉ ሰዎች record ልታይ ትችያለሽ። ሁሉም የመገልበጥ ሀሳብ አጀንዳውን ማንሳት ፈልገው በ comment በማስመሰል ነው ነገሮችን እየሞከሩ ያሉት እና
በጣም አስመሳይ ህዝብ ነው ያለው። እኔ በጣም ብዙ ስም መጥራት አልፈልግም። ብዙ ሰው ታዘብኩኝ። ብዙ ሰው ለምን እኔ ምን አድርጊያችሁ ለምን ቆይ በሃይማኖት የምታሳቡት ሃይማኖት ጠልናት ቆይ ካላችሁ ማለት ነው። ሀቢባ ኦርቶዶክስ ጠልናት እያላችሁ ነበር። ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። እንዴት ነው የኔ ልጆቼ ባሌ የሆነውን ሃይማኖት እንዴት ነው የምጠላው? እንዴት በሃይማኖት ልታስመስሉ፣ ሌባን በሃይማኖት ልትሸፍኑ? በቀደም ረዋንን 50,000 ብር 50,000 ድርሃም ሰርቃት ወንድሟ ራቁት ቪዲዮ ቀርጸዋት ሲያስፈራሯት የነበሩትን በሃይማኖት ሸፍኖ ነው ቢኒያም የሚባል አንድ ሰውዬ live አምጥቶ ሌባዋን፣ እሷ ሌባ ማለት ነው የሰው ነፍስ አጥፍታለች። በእጇ ባትገልም ሰበብ ሆናለች። እናት ማለት ነው 43,000 ድርሃም በልታት እናት ሞታት ከትናንት ወዲያ እዚህ ኢማራት ላይ ተቀብራለች። ኢትዮጵያዊ እናት ልጇ ናት። የመቅበሪያ ብር የእናቷን አስክሬን አገር ቤት የመሸኛ ብር ስለሌላት እዚሁ ኢማራት ላይ የተቀበረችው። አመጣላችኋለሁ ልጅቷን ከራሷ ትሰማላችሁ። ዋትሳፕ ላይ መታ ነው ያናገረችኝ። 43,000 ድርሃም በልታት አንድ ሌባ ማለት ነው። ለምን ትፈቅዳላችሁ? ሰው በሃይማኖት ሌባ በሃይማኖት እንዲደበቅ ለምን ትፈቅዱለታላችሁ? ሌባን ለምን አታወግዙም? አስመሳይ፣ ውሸታም፣ ቀጣፊን ለምን አታወግዙ? እኔ ግን ብቻዬን እበቃለሁ ለሌባና ለደላላ። ወንድ የሆነ ሰው ሲያስቆመኛ ያለው እያንዳንዱን ሌባ እያመጣ ፎቶን እየለጠፍኩ አጋልጣለሁ። በህይወት እስካለው አላቆምም። የሚገርማችሁ copy link ሪፖርት ስታደርጉ ብትውሉና ብታድሩ account ቢዘጋ account ይከፈታል። አሁን እንዴት copy link እንደሚደረግ ነው የማላውቀው። ቆይ አዎ፣ ይሄንን እሺ፣ ከዛ profile ላይ ገባለሁ።
አዙሪውና ችግር የለውም። እስቲ አንዴ።
እሺ፣ አዎ፣ አሁን አወቅኩትኝ። ቅድም እኮ ሁለተኛው account ኤ ላይ ስለነበርኩ ነው guys። አሁን እንዴት እንደምታደርጉ ላሳያችሁ። ያውላችሁ ይሄ ነው የኔ account አይደለ? እዚህ ጋር ይቺን ትነካላችሁ። ይቺን ከዛ
ቀረብ አድርጊው ትንሽ ወደ ላይ ሀቡ።
እሺ፣ አሁን ይታያል።
አይታይም፣ አይታይም። ወደ ላይ ያለውን share የምትለዋ ላይ።
ምንድን ነው? ቆይ እስኪ እንደዚህ ላድርገው። ቆይ አንድ እዚህ ጋር ላስቆመውና okay፣ ይህንን አይደለም የሚነኩት፣ እችን ቀስት።
አዎ።
ያው ከስሜ ጎን ውዶቼ profile ላይ ትሄዱና ከስሜ ጎን ያለችዋን ቀስት ትነካላችሁ። ከዛ እሱን ስትነኩ እንደዚህ ይመጣል። ሲመጣ ይህን ትነካላችሁ። ይህቺ copy link ሰማያዊዋ copy link ማንበብ የማይችል ሰው ካለ ውዶቼ ሰማያዊ ነገር አለች አይደል? እሷን ትነካላችሁ። ምናልባት ሶስተኛ ላይም አራተኛ ላይም ሊሆን ይችላል። አንድ የ copy link ካረጋችሁ በኋላ ግን መደመሪያ ይመጣል። ይኸውላችሁ ይኸው እንደዚህ ነው የምታደርጉት። Copy link እቺን ቀስት ትነካላችሁ። ከዛችን ትነካላችሁ። በቃ ደጋግማችሁ እሺ፣ 50 ጊዜ 100 ጊዜ።
አዎ፣ እንደዚህ ካረጋችሁት account ኣችን active ይሆናል። ከ warning ከምን የጸዳ ይሆናል። ስለዚህ በቻላችሁት አቅም ይሄንን ለ5 ደቂቃ አድርጉት። ከዛ ወደ ስራችን እንሄዳለን። ሌላ አንድ መልእክት ብቻ ነው ያስተላልፌ ልውጣ። ወደ ፕሮግራምሽ ብትሄጂ እንግዲህ ባለው ጉዳይ ነገሮች ብዙ ሄደዋል። ሁል ጊዜ ያጠፋ ሰውም ይሁን ያላጠፋ ሰው ችግሩ ምንድን ነው ተብሎ ለመጠየቅ ዝግጁ ያልሆነ ሰው ያው ሌባ ነው ማለት ነው፣ ፈቃደኛ ካልሆነ በተጠየቀበት ነገር።
ያለበት አንድ ሰው ንጹህ ነኝ ካለ ማንም ሰው አንድ follow ያለው ሰው ቢጠራኝ እኔ ሄጄ ነጋዴ ከሆንኩኝ ማለት ነው ስለሸጥኩት እቃ ስለምተማመን ሄጄ አንድ follow ያለው ሰው ቢጠራኝ አቤት ብዬ የሸጥሽ እቃ እንደዚህ እንደዚህ ነው ይቅርታ። ምክንያቱም ይሄ ንግድ ነው። ሀበሻ ግን አልሰለጠነም። ሀበሻ customer service አያውቅም። Customer is always right መሆኑን አያውቅም። ሀበሻ ነጋዴዎች customer service training አልወሰዱ። ለዛ ነው እየተሰደቡም እያበሻቀጧቸውም የሚገዙት። እኔ አንዲት እህቴ መታ ለጥምቀት የገዛሁት ቀሚስ ተበዳይም በዳይም አንድ አይነት እምነት ነው ያላቸው። በሃይማኖት ግን ሲሸሸጉ ሰዎች አልተረዷቸውም። ተበዳይም በዳይም አንድ አይነት እምነት ነው ያላቸው። እኔ ሰው ነኝ። ሰው ስለሆንኩኝ ሁሌም ከተበዳይ ጎን ቆማለሁ። ይቺ ሰው የተሸጠልኝ ልብስ የጠየቅኩት አይደለም block አደረገችኝ ስላለች ጠራኋት። አልመጣም አለች። መብቷን አትምጣ። በቤቷ ግን block ኳን አንስታ መቀየር አለባት። ካልቀየረች እናንተን እኔን አቀችው እኔን አይደለም። እኔ አይደለሁም የገዛዋት። እኔ ከሷ አላቃትም። ሲጀመር አታቀኝም፣ አላቃትም።
ገና ትናንትና ነው እኔ ስሟን የሰማሁት። ከትናንት ወዲያ ልጅቷ የመጣች ቀን እኔ ጋር ግን ማን እንደተናቀ አልገባችሁም። ሀቢባ ሳትሆን የተናቀችው እናንተ ናችሁ የተናቃችሁት። እኔ አንድ ግለሰብ ነኝ፣ አንድ ግለሰብ ነኝ እኔ። የተበላው ብር እናንተ፣ የተናቃችሁት እናንተ፣ መብታችሁን ማስከበር ያልቻላችሁት እናንተ። እኔማ ወንድ የሆነ ሰው መብቴን ይነካል። እኔ እኮ ለእናንተ ስል ነው ከማንም ጋር የምጣላው፣ ከደላላ፣ ከሌባ፣ ከአጭበርባሪ ጋር እኮ የምጣላው ለእናንተ ለእህቶቼ ስል ነው፣ ለመዳም ቅመሞች። አይ እንበላ ካላችሁ ሂዱ ተበሉ፣ ማንም ይብላችሁ፣ አያገባኝም። ግን እኔ አያገባኝም ብዬ እንድተውላቸው ነው የፈለጉት። ሌባና ደላላ ስላጋለጥኳቸው ስለተጫንኳቸው ጨነቃቸው፣ ተንጫጩ። በየቦታው በየቦታው live እየከፈቱ እንዲ guest ላይ ሌቦችና ደላሎች ተደርድረው ተንጫጩ። ገና ግን ይንጫጫሉ። ምን አገባኝ ብዬ አልተውም አልተውም፣ አስጨንቃቸዋለሁ። እያወጣው አሰጣቸዋለሁ። ምድረ ሌባ፣ ምድረ ደላላ፣ ምድረ በሃይማኖትና በብሔር የሚደበቁላ። ከዛ ወንድ የሆነ ሰው የሚያስቆመኝን አያለሁ፣ እንዴት አድርገው እንደሚያስቆሙ። Account ቢዘጉ account ይከፈታል። ምንም ችግር የለም። ሌባ ነው የሚንጣጣው። እኔን የሚጠላኝ ማን ነው ታውቃላችሁ? ሌባና ደላላና የሴት ጡረተኛ፣ በሴት ብር የሚተዳደር ወንድ፣ ሰርቶ የማይበላ ወንድ። እህቶቼ እኔ ከመጣሁ በኋላ ለወንድ ብር መስጠት ስላቆሙ that's it። ራሴን በደንብ አውቀዋለሁ። ሌላ ሃይማኖት ነክቼ አላውቅም፣ ብሔር ነክቼ አላውቅም፣ ማንንም ነክቼ አላውቅም። ከማንም ጋር ቲክቶክ ላይ ተመላልሼ ተጣልቼ አላውቅም በፍጹም። ማንም ቢሰድበኝ ጸጥ፣ ትልቁም ትንሹም ሲሰድበኝ ጸጥ፣ መልስ አልሰጥም፣ አይመጥነኝም። ከተጣላው የምጣላው ለእህቶቼ፣ ለተበደሉ እህቶቼ፣ በደላላ ለተቀጠቀጡ፣ በሌባ ብራቸው ለተበላ፣ that's it። ከዛሬ በኋላ ግን መልስ ትሰጠናለች ብላችሁ እንዳትጠብቁ። ለአንዴና ለመጨረሻ ጊዜ፣ ለአንዴ ለመጨረሻ ጊዜ መልስ ሰጥቻችኋለሁ። ዘግቻለሁ። አሁን ወደ እህታችን
እሺ በቃ እናመሰግናለን። ካላችሁ ከቻላችሁ ቢያንስ ሀቢባ ሳትሆን እኛ በራሳችን ነገም ራሳችንን ስለሆነ ሜዳ ላይ የምንቀረው፣ አንድ ሰው ተበድሎ ነገ የሚያለቅስበት ቦታ ከሌለ ዋጋ የለውም። ነገም በራሳችን ስለሚደርስ እና ዛሬ ዝም ማለታችን ነገ ዋጋ ስለሚያስከፍለን በቻላችሁት አቅም ከቻለች አሁንም እኛ በራሳችን፣ እሷ ሀቢባ ከዚህ በኋላ ትተዋለች፣ ግን እኛ በራሳችን ከቻለች መታ ይቅርታ ጠይቃ በስነ ስርዓት ማውራት አለባት። ለምን የህዝብ ቤት ስለሆነ።
እኔ አልፈልግም። ቢኒሞስ no, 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 no። እዛው unblock አድርጋ መብት እስቲ ወንድ ከሆናችሁ፣ መብት አለኝ ካላችሁ፣ ለሀቅ ካቆማችሁ ይቺን ልጅ የተበደለችዋን ልጅ ብሯ የመዳም ሽንት ቤት አጥባ 200 ድርሃም ከፍላ ሽፎን የገዛችዋን ልጅ unblock አስደርጋችሁ ሽፎኗን አስቀይሩላት። እኔ ቤት እንዳትመጣ አልፈልግም። እኔ ቤት እንድትመጣ ራሷን unblock አድርጋት ገዝታ አስገብታት ይቅርታ ጠይቃት ሽፎኗን ትስጣት። እጅጌ ሙሉን ያዘዘችው ለቤተ ክርስቲያን ልትለብሰው የተሰጣት ግን እጅጌ ጉርድ ነው። ትቀይርላት። አለቀ። ይህን እንኳን ማድረግ ካልቻላችሁ ግን ነገ አዳሚ በነጋዴ ሲፈነጭብሽ እየሰደቡ ላብላብ የሚሸት ከለሩ የለቀቀ በ filter ሌላ በ original ሌላ እያመጡ ሲወረውሩልሽ ልክ ትመጫለሽ። ከዚህ በኋላ እኔ በደላላ ለሚደበደቡ ለሚበደሉ እንጂ በአበሻ ነጋዴ ብራቸው ለሚበላ እሳይ ጎበዝ እያልኩ ነው መሸኛቸው። ይህን እወቁ።
ማለት እሷ በጣም ተጎድታ አሁን እንደዚህ አሁን እዚህ ከመጣች በኋላ ዛሬ አራተኛ አምስተኛ ቀኗ ነው። ሰላም ሆነች እንጂ እጄ ስቀበላት ሰውም አትመስልም ነበረ።
ውዬ ሲጀመር አስለን አሁንም ቁማ መሄድ አትችልም ማለት ነው። ይሄ በአንድ ጎን አንድ እግሯ ሙሉ ታነክሳለች ማለት ነው። አታ ምግብ ስንሰጣት ምናምን ጎሮሬ አይበላልኝ አይውጥልኝም ነው የምትለው ማለት ነው። ለምን ስንላት እዛ ጨለማ ክፍል like ቀለም ታስቀባ ነበረኝ መሰለኝ ደላላዋ ማለት ነው። የቀለሙ ሽታ ብቻ ነበረ ውስጧ የሚገባው ማለት ነው። አሁን ምግብ ምናምን እንደዚህ መዋጥ አትችልም። እንደ ሰው ተራምዳ መሄድ አትችልም።
እሺ
አሁን እኔ ጋር ያለችው ማለት ነው።
እንዴ ልጅቷ የሚያውቅ ሰው እንትን ብሏል እና እየጻፈልኝ ነው።
የምፈልገው እኔ ፎቶዋን ነው የምፈልገው የደላለዋን።
አብዱዬ ፎቶ ምናምን አለክ እንዴ? ፎቶ ነው ፈልገው።
ፎቶዋን ነው። የደላላ ጉድ እየደበቁ እሷን መርዳት የለም። እኔ ሌባን ሳላዋርድ ደላላን ሳላዋርድ የተበደለን አልረዳም። ፎቶዋን ካመጣችሁልን ለእሷ ምንድን ነው የምትፈልጊው አንቺ?
እኔ አሁን ወደ ሀገሬ መግባት ነው ፈለገው ሀቢባ። አሁን ያለሁት ኢጃዛ ቤት ነው፣ ማውቀው ሰው የለም፣ ቋንቋ የለም። እች ልጅ አሁን
ችግር የለውም። እኔ ትኬት ነው እኔ ያለሁልሽ። አንቺ
ለእኔ ብላ ስራ ትታ ማለት ነው። አንድ ብር የለኝም። አሁን እቺ ሂባ የምትባለዋ የቤት ክራይ ከፍላለኝ፣ ውሃ እንኳን ተገዝቶ ነው የሚጠጣው እዚህ ጋር። አሁን እቺ ሀገሬ ልጅ ናት። እዚህ ጋር ማንም የለም። እሷ አሁን ስራ ልትገባ ነበረ፣ ለእኔ ብላ አንቺን የታረግሻለሁ ብላኝ ነው እዚህ ጋር ቁጭ ያለችው ማለት ነው። መራመድ አልችልም። ውሃ እንኳን የምገዛበት በቃ ስልኬን እንኳን ቀምታኝ ስልክ የለኝ፣ በእሷ ነው የምጠቀመው። ምንም እዚህ ጋር የምበላው።
ዘቢባ፣ በኦሮምኛ ተናገሪ። የሚያውቋት ኦሮሞዎች ካሉ፣ ፎቶ ያላቸው ካሉ አለንን ይላሉ። ፎቶዋን ይሰጡኛል። አንቺ ያደረገችሽን ደላለዋ በኦሮምኛ ተናገሪ፣ የሚያውቋት ኦሮሞዎች ካሉ።
እሺ። Ani maqaan koo Zabiibaa Mahammadin jedhama. Kan hin dhufe magaalaa godina Jimmaa magaalaa Aggaaroorraan dhufe. Ergan dhufe hadha ji'a 2f bultii 15 ga'eera jechuudhaan. Ejansii Dubaayin si geessita, Dubaayin si geessa. Kanaafuu birrii 91,000 fidettee birrii 91,000 dallaalaadhaaf kaffaleen dhufe. Yeroon dhufee as ga'u niitiin Laayilaa jedhamtu na furattee mana ofiitti na galchite. Gaafa mana si bulu mana madaamii na galchite. Mana madaamiitii immoo guyyaa 2 gaafa hojjedhu manichi baay'ee guddaadha. Bakka hin danda'an, shinti beetiinsa manni guddaadha, bakka sarraatanyaan kan biraan jiru. Laayilaa naa qayyarii jedheen kadhadhe jechuudha. Naaf qayyartee nan dhufee gaafa dhufee mana sii ga'u na rukutte jechuudha. Asirra kaballaadhaan qabdee maaliif mana jijjiirratte dhufte? Wanti itti nyaattu, wanti itti dhugdu biyya keessan jiru, dhuftee asitti hojii maraxxaa jettee na rukutte jechaadha. Na rukuttee mana sitti na galchite. Manni isiin fooqii irra jiraatti, ana immoo dakarra na galchite. As taa'i naan jettee na galchite. Gaafa lafti bari'u guyyaa 17f biiroo deddeebi'aan ture, hojii nan galee jechuudha. Hojiin hin jiru. Waa tokko akkan itti galus hin afaanis hin beeku, haaraadhaan biyya kanaafis haaraadha, afaanis wanti hin beeku hin jiru. Guyyaa 17 tun deddeebi'u maatiin koo ergan dhufee maatii kootti hin bilbilaan. Haati koo mucaan koo jirti moo hin jirtu jettee jechaadha Laayilaatti dawwalte. Laayilaan immoo kaastee mucaan kee hojii galteetti hin jirtu jette. An garuu hojii hin galle, biiroo keessan qaxxaamaaraan ture. Sanaan booda haati koo mucaa Samiiraa jedhamtu Dubaayin keessa kan jiraattu isiitti bilbiltee mucaan koo baddeetti naa barbaadu mucattii kanaa jira Laayilaattis ta'e maatii keetti hin dawwalle naan jette. Hin dawwalleen jedheeni, achumaan kottu dawwal jette. Achiin haadha kootiin hin haasa'e, haadha koo haati kee haadhi koo jedheeni hojii waa tokko as hin jiru akka jedhamee miti, as ijoollee 500 600tu biiroo keessa taha, hojii waa tokko hin jiru, kanaafuu bakka anasti mataan na dhukkubeera, niitittiin nama soraachisti, kanaafuu akka wayya yoon silkii koon harkaa fudhatteetti yoon hin bilbillellee kanaan booda hin yaadin haadha koo jedhee dhiisee biirootti deebi'e jechuudha. Achi halkan gaafan galmana sitti na waamtee akkam afaan Oromootiin na nyaattee jechuudha. Ana walaana taasistee afaan Oromootiin biyya keetti nama 500 nama 400tu jira jettee akkam dubbatta, maal kee ta'u si galchee jettee jechuudha. Bisbis gimaataa waan nyaattu achitti hin qabdu, asitti dhuftee tala hojiidhaaf maraxxaa jettee jechuudha. Na rukuttee kunoo jilba koo kanarra jecha jilba koo kanarra caammaadhaan na rukuttee miilli koo miilli caammaansi gogaa koo fudhatee kee gaafa siin na rukuttu silkii guddaa fudhattee mataa keessa gizee sadi na rukuttee asii koo harki koo miila koo bakka natti taphate na cibsitee akkas na cibsite. Ulfa turte isiin na rukutin adaraatu ulfaa mucaa baatteerta ilmoo qabdaa na rukutin, anis ilmoon qaban jedheen, anis ilmoon qaba, ilmoo koo ta'een biyyaa ba'e na rukutiniin jedheen diddee zimma ba'i jettee jecha narra deemte bakka akkas na kuffistee akkam Oromiffaan ati akkam afaan Oromootiin na gurgurta, ana olaana taasiste, an rakkoo ta'uu isaatti hin beeku, an mistira ta'uu isaatti hin beeku, an akka haati koo hin yaaddofneefan nama 500 nama 600tu jira hin yaadinii kanaaf hin jedhe. Kanaafuu dhiifa manaa godhi yoon balleesse Laayilaan jedhe, ati dhiifa manaa godhi bakka balleesseera shi jennaan na rukuttee. Sanaan booda dawwalee obboleettii kooti, obboleettii koon jedheeni kana keessaa na baasi, bakka ajaan jira. Kanaafuu kana keessaa na baasi, dhukkuba jedhi, yoo siin bilbiltee illee si gaafatte ee dhukkuba jedhi. Bakka an fayyaadha, meedikaalii galeen dhufe jechuudha, fayyaadha, meedikaalii guutuu galeen dhufe, dhukkuba tokko illee hin qabu. Hin dhukkuba jedhi biyyatti naa deebistuun jedheeni jedhee obboleettii kootti madheera.
የሚያለቅስ እኮ ይዘጋል። ምን ሆናችሁ ነው የሚያለቅስ sticker 108 ሰው የሚያደርገው? ምን ሆናችሁ ነው? ይዘጋል።
Kanaafuu nan galee natti qollaftee.
Comment ላይ የሚያለቅስ አታርጉ፣ ይዘጋል። እንዴ ይቺ ልጅ እንዳትረዳ ነው እንዴ የምትፈልጉት? የሚያለቅስ sticker ስታደርጉ comment ላይ ቲክቶክ እቺ ሴትዮ ማህበረሰቡን ሰብስባ እያስለቀሰችው ነው ብሎ ይዘጋዋል። ቲክቶክ እንድናስቃችሁ እንድናዝናናችሁ እንጂ እንድናስለቅሳችሁ አይፈልግም።
Barri natti qollaftee guyyaa na rukuttee mana siitti na qaxaqqatte jechuudha. Akka hin dhaabanne akka hin teenye na gootee mana siitti na galchite guyyaa ji'a 2f bultii 15 Nyaata malee jechuun daabboof shaayitu nyaadhutu nyaadhu, ganamas galgalas daabboof shaayii nyaadha. Achitti yoo ijoolleen dhufte ijoolleedhaan illee dhokadha, na gargaaraa akkan hin jenne jechuudha. Yoon ijoollee wajjin haasaa abbaan manaan si dhufe beekadhu, Leeyilaan si ilaalaa arti, akka waan akka ittiin dubbanne beekadhu, si tikkeettiin si murameera, ati biyya keessa deebi'uufi naan jedha jechuudha. Naas faraarraa gidan na sossodaachisa dhufe, ijoollee wajjin akkan makadhe na gargaaraa, poolisii naa waamaa akkan hin jenne ijoolleen sossoraachisa, anan sossoraachisa.
ይተረጎማል፣ ችግር የለም።
Ji'a 2f bultii 15 akkasumatti buraashina irra ciisu hin jiru, simmintoo irra, simmintoodhaaf minxaafii gogaarra jechuudha ciisa. Achitti na dhukkubee natti taphatanii bakka waa tokko waan cuggaarraan koo qunca'ee guyyaa 4f dhiiga ol deebisamaan ture jechuudha. Dhiiga ol deebisamaan ture, na dhukkubeera bakka. Achi ijoolleen Itoophiyaadhaa kan dhuftee bor deemuuf jirtu jirti, na arganii isaan iyyanii jechuudha. Mucattiin kun du'aa jirti, mana hakimiitiin gahaa jennaan halkan keessaa sa'aatii 4tti mana hakimii na geessanii, yoo eenyutu si fide siin jedhan lafarraa na arganii, karaa irratti na arganii mana hakimii na gatanii jedhi, akka maqaa keenya hin dubbanne jedhanii jecha. Lakkoofsa sii barreessite, lakkoofsa kana Itoophiyaan hin qaba bakka.
በጣም ረዘመ።
Dhaabachuu hin danda'u, harki kootiif kun miilli koo tokko irrooma jechuudha. Amma waan dhoowwaas ta'e waan gubaas ta'e harkaan hin qabu waan qabe.
ሀቡ ታሪኳ በጣም ያስለቅሳል። Okay, እኮ ገብቶኛል እኮ እኔ።
Dugdi koos bakka hojiidhaan ala ta'eedhaan itti qabatteetti deebiftee mana hakimii sana
በቃ ያኔ ያው
በጣም ረዘመ ግን ለምን በኦሮምኛ ሲሆን በጣም ረዘመ።
Barreen natti
አይ እንትን አማርኛ ቅድም የነገረችሽ በደንብ ንግግር አታውቅም። አሁን የውስጧን እያወጣሽ የምትናገረው
ቅድም አማርኛ በደንብ ስለማታውቅ አሁን በኦሮምኛ ሲሆን ስሜቷን በደንብ አውጥታ እየተናገረች ነው።
አይዋ አዎ፣ ለዛ ነው እንደዚህ ያስረዘመችው። ብዙም ንግግር አታውቅም በአማርኛ።
Okay፣ ችግር የለም ማሬ፣ ጨርሺ፣ ስሜትሽን አውጪው። እሺ፣ ምንም ችግር የለም።
Amma harki koo kun jecha harki koo kun naroommaa, miilli koo norommaa, danda'een dhaabadhu, hojiidhaaf illee akkan hin galle hojii galuu hin danda'u. Mana sitti qaraamaa keessa na galchiteetti, hojii malee hojii malee ji'a 2 bultii 15 na teessisteetti. Amma qaraamaan narra jira, danda'ee hojjechuu hin danda'u. Amma kan hin jiru jechuudha ijoollee biyya kooti Jimmaa isiitu ofitti na qabatteerti, isiin baastee bakkeetti nagattee na jechuudha. Maatii koorraa birrii 80,000 fudhattee an kan hin kaffale ife birrii 91,000 mucaa gaaroon jirti, isiitu dhuftee birrii 80,000 harka sitti kennite, ana Laayilaa harkaa na baastee amma mana ijaazaan jiraan jechuudha. Waan hin nyaadhu, waan hin dhugu, waa tokko illee hin qabu. Galuudhaafis birrii hin qabu, waan ilmoon qabu, waan akka natti qabattee gadi baastee nagatte.
አይዞሽ። ያለችው ምንድን ነው? ኦሮምኛ ለማታውቁ ስተረጉምላችሁ ሌላ የምትባል ደላላ ከኢትዮጵያ አምጥታኝ 91,000 ብር ከፍዬ መጥቼ እዚህ ስራ አስገብታኝ የመጀመሪያው ቤት ሳይስማማኝ ቀርቶ ስራ በዝቶብኝ ወጥቼ ቢሮ አምጥታኝ ቢሮ ውስጥ ትቀጠቅጠኝ ነበር፣ ታስርበኝ ነበር። ሲሚንቶ ላይ ነበር የምታስተኛኝ። ሲሚንቶ ላይ በጣም ከመተኛት የተነሳ ሰውነቴ ደንዝዞ ሽባ ሆንኩኝ። ትደበድበኛለች፣ ታስርበኝ ነበረ። ስለዚህ አሁን አሳክሚያት ስትላት እሷ ሂባ አጋሮ ጓደኛዋ ሌይላን ደላላዋን አሳክሚኝ ስትላት፣ ኧረ ሀቦ የምትሉት ምን ሆናችሁ ነው? መጀመሪያ እኮ ስትናገር በአማርኛ ስለሰማው ነው። ከዛ ሁዳ ደውላ ሌይላን ደላላዋን አሳክሚያት እባክሽ የዲስክ መንሸራተት አለባት ስትል አንቺ ነሽ ያወራሻት ወይስ እህቷ ናት?
እኔ አይደለሁም፣ እህቷ ናት አሳክሚያት ያለቻት።
አንቺ ስላሰማሽኝ ነው። እህቷ ጋር ኢትዮጵያ ደውላ ልጇ እናንተ በሽተኛ ነው የላካችሁልኝ፣ ጨጓራዋን ነው የሚያማት ነበር ያላችሁት፣ ግን ወገቧ ዲስክ መንሸራተት አለባት። ስለዚህ ለምንድን ነው እያወቃችሁ ታማሚ ሰው የማትሰራ የላካችሁልኝ? ስለዚህ ልጃችሁን ውሰዱ፣ ብር ክፈሉኝና ልጃችሁን ውሰዱ አሉ። እኛ ምስኪን ድሃ ነን፣ ከየት እናመጣለን 150,000? ኧረ በእናትሽ ብለው እናትም እህትም ሲለምኗት አምባገነን ደላሊት፣ ጥጋበኛ ደላሊት አላቅላችሁም ከየትም ብላችሁ አምጡ ምን አገባኝ አለች። ከዛ በጣም ሲለምኗት ከ150,000 80,000 ያደረገችላቸው። በቃ እኔ ምሬያችኋለሁ። እሷ መሀሪ ናት፣ ማረቻቸው። ምህረት አድርጌላችኋለሁ፣ አፉ ብያችኋለሁ። 80,000 ብቻ ላኩ አለቻቸው። 70,000 discount አድርጋላቸው ማለት ነው። እዩ ምን ያህል እንደምታተርፍባቸው። 70,000 ያህል discount ያደረገችው 80,000 ብቻ ላኩ የትኬቷን በቃ ብላ 80 ሺውን እንደላኩ እቺ ከሃዲ ደላላ 80 ሺውን ቅርጥፍ አድርጋ በልታ እሷን አውጥታ ጣለቻት። ይቹት እቺ አውጥታ።
ሌይላ የምትባል ኢትዮጵያዊ ይኸው location ኗ ይኸው ስልኳ አመጣችኝ ከሀገሬ። 91,000 የኢትዮጵያ ብር ከፍዬ መጣው። ከዛ ዘጋችብኝ፣ ጨለማ ቤት አስራበችኝ፣ ደበደበችኝ፣ ሰደበችኝ። ከዛ ከቤተሰቦቼ እንደ ማፊያ እኮ ነው ያገተችሽ። ይሄ እኮ ወንጀል እኮ ነው። ህገወጥ የሰው ዝውውር እኮ ነው እያደረጉ ያሉት። Guys፣ ሲሚንቶ ላይ ነበር የምታስተኛት። በር ቆልፋባት ነበር። ቤተሰቦችሽ ብር እስኪከፍሉ ድረስ አልክሽም። አንቺ በሽተኛ ነሽ፣ አላሳክምሽም፣ ወደ ሀገርሽም አልክሽም። ቤተሰቦችሽ ብር ይክፈሉኝ አንቺን እዚህ ድረስ ያመጣውበት እኔ በነፃ መሰለሽ? ሰምታችኋል እንዴት አምባገነን ባለጌ እንደሆነች voice ዋን እሷ ስታሰማ። 80,000 በሌላቸው ድሃ መሬት ሽጠው 80,000 ላኩላት። ያንን ቅርጥፍ አድርጋ በልታ እሷን እንደ አሮጌ ዕቃ አውጥታ ጣለቻት። ከደበደበቻት፣ ካስራበቻት ሲሚንቶ ላይ ሴራሚክ ላይ 2 ወር ነው እሷ ጋር የቆየሽው። ስንት
2 ወር ከ15 ቀን።
ዳቦ በሻይ ቅድም በኦሮምኛ ዳቦ በሻይ ስትይ የሰማሁሽ ምንድን ነው?
ዳቦ በሻይ ነው የምበላው። ዳቦ በሻይ ነው የምትሰጠኝ። እና አሁን እርጅኛ እኔ የምፈልገውን ኢትዮጵያ ልጅ አለችኝ።